ገብቻለሁ ገብቻለሁ ገብቻለሁ። ውድና የተከበራችሁ የቻና ዝግ ውድና የተከበራችሁ የቻናሌ ቤተሰቦች የዘምዘም ወይም የዙማዙ መጥቼላችኋለሁ። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? ዛሬ እንዴት ነው? ከአንድ እንግዳ ጋር ከች ብያለሁ። ማን ይሁን ምጥዋ? እንዴት ናችሁ? እንደው አንቺ ሳቅሽ አይጠገብም ትላላችሁ። ከልብ ነው የማመሰግነው። ሰሞኑ ደግሞ አዳዲስ ምርጥ ምርጥ እህቶቼ ወደ እኔ መጥታችኋል። እንኳን ደህና መጣችሁ። ነባር ቤተሰቦቼ እንኳን ደህና ቆያችሁኝ። እና ደህና ናችሁ ወይ? እንዴት ናችሁ? ስደት እንዴት ይዟችኋል? ኢድ እየደረሰ ነው። የኢድ ዝግጅት እንዴት ነው? ዛሬ አምሮብኛል አይደለ? ሁለቱኝ የመጣሁ ምንድን ነው? ሁልጊዜ ብቸኝነት ምንድን ነው? እና ዛሬ የመጣሁት ያው ልሰልማችሁ ብዬ ነው። ከስራ ወጥቻለሁኝ። አረቦቹን አትመኑ፣ ወላሂ ነው የምላችሁ። አረቦቹን ስራዬ ቋሚ ነው፣ እጃዛ ቤት አያስፈልገኝም፣ እኔ አንድ ሻንጣ ብቻ ነው ያለኝ፣ እጃዛ ምን ያደርግልኛል ምናምን ብላችሁ በፍጹም አረብ እንዳታምኑ፣ ወላሂ ነው የምላችሁ። ደም ተፍቼ እየሰራሁ ሶስት ፎቅ ጓደኞቼ ጉድ እስኪሉ ድረስ ሶስት ፎቅ ምግብ፣ ጽዳት እየሰራሁኝ ማለት ደከመኝ ሰለቸኝ ሳልል እየሰራሁላት፣ እኔ በተፈጥሮ ቤት መቀያየር ስራ መቀያየር ምናምን አልወድም። ገባችሁ አይደለ? እና እንደዛ ሆኜ እየሰራሁላት ጨምሪ ብር እንኳን ሳልላት ከራሷ መጥቶ ሳትነግረኝ፣ ሰራተኛ አንጥቻለሁ ሳትለኝ፣ ምን ሳትለኝ፣ ሰራተኛ ላመጣ ነው ሳትለኝ፣ ዘምዘም ስራ ፈልጊ ሳትለኝ፣ ምን ሳትለኝ መጨረሻ ላይ ሰዓት ይሳ ነው ሁል ጊዜ የምነሳው ከጠዋቱ 3 ሰዓት ማለት ነው በኢትዮጵያ። ተነስቼ ሀገር ሰላም ነው ብዬላችሁ ልብሴ ምናምን ምናምን ለብሼ ምናምን ሂጃቤን አርጌ ፊቴን ታጥቤ ጥርሴ ምናምን ታጥቤ ወደ መጥባህ ስገባ እንቅ አርጋኝ ሳመችኝ። يا ዘምዘም حبيبتي يا قلبي والله انتي كويسة، والله انتي مية مية، والله معليش يا زمزم، والله أنا حبيتك، والله وديتش تكليم معي، والله انتي تعرفين ولدي أنا تعبانة ብላ ማልቀስ ጀመረች። ድንግጥ አልኩኝ። ምን ሆኖ ነው ልጇ ሙቶ ነው ወላ ምንድን ነው ብዬ ወላሂ ድንግጥ ውሃ ሆንኩኝ። እዛው ማስጨረስ ነው ያቃተኝ። أيوه بعدين ولد تعبان إيش ነው ያልኳት። ከዛ እንደዚህ ስላት ምን ብትለኝ ጥሩ ነው ላ ሽስመ ሰራተኛ ነበረችን 7 ዓመት ምናምን እኛ ቤት የሰራች እና አገሯ ላይ 6 ወር ኢጃዛ ደርሶ መልስ ቪዛ خروج عودة ቪዛ ሰርተንላት ሂዳ ነበረ እና ከሄደች በኋላ አየር አመለጠኝ መምጣት አልችልም ምናምን ብላ ቀርታ ነበረ። ከዛም በኋላ እኔ ሳላቅ ለባሌ ደውላ ልመጣ ነው አለችው። ከዛ ብር ላክልኝ አሳድሼ ቪዛውን ልመጣ ነው አለች። ከዛ እኔን ሲያማክረኝ ባሌ ብር እንዳትልክላት ይቺ ውሸታም አንፈልግም ብየው ነበረ። ከዛ ለካ እሱ ብር ልኮላት ነው መሰለኝ። ያው ከዛ አሁን መጠር ገብታ መጣው ስትለው እሷን ሊያመጣ ሄደ እና መጥታለች። ስራ እስክታገኝ ድረስ እቀመጣለሁ ካልሽ ተቀመጭ፣ ተመልከቱ፣ ተቀመጭ። አይ እሄዳለሁኝ ካልሽ ደግሞ መሄድ ትችያለሽ። ጥሩ ልጅ ስለሆንሽ በጀማአ በጓደኞቼ ምናምን ስራ ፈልጌ አስገባሻለሁ፣ አይዞሽ ስትለኝ በጣም ከፍቶኛል፣ እንባም ተናንቆኛል። ከዛ ምን ብላት ጥሩ ነው ላላላ ሀላስ ما مشكلة ርዝቅ እንዳላ ሱብሓነ ما مشكلة ነበሩ ብዬ ወዲያውኑ ቃይን ርትብትብ አድርጌ በጓደኛ አማካኝነት ነበር ያንን ስራ የሄድኩትኝ። ለጓደኛ ደውዬ እንዲህ እንዲህ ብላለች ለሰዋቅ ደውይ ብዬ ሰዋቅ ደውላ ካርድም አልነበረኝም እኔ ሰዋቁ ወስ አመጣኝ ወደ ቤቴ። ቤቴ ስመጣ ያው አንድ እህቴ ቤት ነበረች፣ ስራ አልሄደችም ነበረ። እሷ ጋር ጾመኛም ነበርኩኝ። እሷ የሰራችው ምግብ ነበረ። በዚህ አጋጣሚ አመሰግናለሁ ጓደኛዬ።
እኔም ከልብ አመሰግናለሁ።
ተቀበለችኝ። አይዞሽ እርዝቅሽ ባይሆን ነው በቃ ያኔ የሆነ ከጎናችሁ ሰው ሲኖርም ደስ ይላችኋል። ለአንቺ ባይል ሆኖ የተሻለ ነገር ይዞልሽ ነው። ለምንድን ነው እንደዚህ የምትሆኙ? እርዝቅ እንዳላህ አንቺ ትሰሪያለሽ፣ ጎበዝ ነሽ፣ ስራ አትመርጭም፣ ስራ አይጠፋም። ኢድም ቀርቧል። ዮምያ የሚያሰራን ሰው አናጣም። ዮምያም ቢሆን እንሰራለን። እንደዚህ ለምንድን ነው የምትሆኙ ዘምዘም ምናምን አለችኝ። ከዛ ጾመኛም ነበርኩኝ እስተግፍራላ ብዬ ሰግጄ ምናምን በቃ ተውኩት ማለት ነው። በጣም ያናድዳችኋል። ነጋ ነጋ እንዴት ነው ፌስታል አንጠልጥላችሁ አዲስ ስራ የሆነ ፌስታል አንጠልጥላችሁ የአዲስ ሰው ፊት ማየት፣ የአዲስ ሰው ፊት አዲስ ገና እንዴት ነው መላመድ። በቃ አሁን እዛ ቤት ውስጥ 12 ቤተሰብ አለ። 12ቱም መዛጃቸውን አውቃለሁ። ያ ምን ይፈልጋል፣ ያ ምን አይፈልግም፣ ያ እንዴት ነው፣ ይሄ እንዴት ነው፣ ያ ስንት ሰዓት ይነሳል፣ ስንት ሰዓት ይተኛል። ሁሉንም አውቄ እንደ ቤቴ ነበር የምሰራው።
እኔ ስራዬን አውቄ ስልክ በመያዝ ባለብኝ ሰዓት ይዛለሁ። እኔ በስራ ቀልድ አላውቅም። ስራዬን ስጨርስ ነው ስልክ የሚይዘው። ክፍል ስገባ ልብሴን ቀይሬ ምናምን ቪዲዮም ስሰራ ሆነ ቲክቶክም ስሰራ ሆነ እንደዛ ነኝ እንጂ በስራ ቀልድ አላውቅም። ስራዬን አውቄ እሰራለሁ። አንድ ቀን ክፉ ደግ ተነጋግረን አናውቅም። አንድ ቀን እንደውም ጓደኛዬ እዛ ቤት ማረሳው ታሪክ prank ታደርገኛለች። Prank የምታደርገኝ ምን ብላ ነው? ሴትዮዋ እሷ ናች ያስገባችኝ ብያችኋለሁ። እና ሴትዮዬ ምን አይነት ልጅ ናት ያመጣሽልኝ? ልጆች ጋር ትጣላለች፣ ጸባዋ እንዴት ነው? ስራዋን በአግባቡ አሰራም ብላሻለች ብላ እንደዛ ትለኛለች። ለእኔ እኔ ከእሷም ብሶ ብዬ ብድ ብዬ ጓደኛዬን ሳላስጨርሳት ነው ሄጄ خلاص ما مشكلة شكرا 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 جيبي فلوس ነው ያልኳት። ሂሳቤን አስበሽ አንቺ انتو أحد يشتغل سيدا ما تحبون منا منا የሚል ሰው ነው እናንተ የምትወዱት። ስለዚህ خلاص እኔ መጥፎ ሰው ነኝ አይደለ? ጭቅጭቅ ምናምን አያስፈልግም፣ ብሬን አንጪ አልኳት። እንዲህ ነው ያልኳት። በቃ ጭቅጭቅ አያስፈልግም፣ خلاص ብሬን አንጪ ነው ያልኳት። ከዛ ድንግጥ አለች ሴትዮዋ። ሰውዬው ሳላ ነበር፣ አብረው ነበሩ። ደነገጠች በጣም። ከዛ ላላላላላላ ዘምዘም በ prank ኡ። ከዛ ሰውዬው ምን አለ? ይቅርታ ጠይቂያት፣ በጣም ነው የምትወድሽ፣ እሷ እንደዚህ አትልም አለኝ። ከዛም በኋላ ሴትዮዋ ምንድን ነው የምትይው? ስለምን እኔ እኮ ከእንቅልፌ ገና መነሳቴ እኔ ማንም ጋር አልደወልኩም አለችኝ። ከዛ ፎዚያ ጓደኛዬ ዘምዘም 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 እያለች ነበረና እንደውም ይኸው አውሪ አልደወልኩም ትያለሽ ብዬ ፎዚያ ጋር ሳገጣጥማቸው ሴትዮዋ መች ነው እንደዛ ያልኩሽ? እኔ እንደዛ ብዬሻለሁ እንዴ ስትላት ከ أنا أمزح أنا أمزح أنا أمزح معاها أسوي مسخرة مسخرة አለቻት። ከዛ ሴትዮዋ لا لا እንዴት مسخرة ታደርጊያለሽ? شوفي ዘምዘም زعلانة ዘምዘም ተቆጥታብኛለች። ዘምዘም በጣም ነው የምወዳት፣ ጥሩ ልጅ ናት። ይያ ተቀይማለች ዘምዘም። የእሷ መከፋት እንደዛ የጮህኩባት ሳይሆን ያሳሰባት የእኔ መከፋት ነው። ጓደኛ የራሱ ገርሟት እንደዛ ለአንቺ respect አላት እንደዛ እያለች ነበረ። በጣም ወዳኝ። እንደገና ደግሞ የአሙላ ብር እኔ ጋ ነበራት እና ጓደኛዬ ያንን ብር ራሱ ዘምዘም ስትመጣ ታመጣልኛለች ስትላት የት ነው የምትመጣው ዘምዘም? የት ነው የምትሄደው? የትም አትሄድም አለች። በጣም ነበረ የምትወደኝ፣ እኔም ወዳት ነበረ። ግን እንደዚህ ሰፍ ያላችሁለት ስራ አይሆንም። ገባችሁ አይደለም? እና በቃ ተሰማኝ። እኔ ነጋ ነጋ አዲስ ስራ ነጋ ነጋ በጣም አስጠላኝ። ይህ ስደት እንጃ ስደት በጣም አስጠላኝ። እና በዚህ አጋጣሚ በጣም ይቅርታ አበዛሁባችሁ መሰለኝ። ያው እና ያው ረዘም ሲል ጥሩ አይደለም መሰላቸት። አዎ እንዳትሰላችሁ ቀልጠፍ ሲል ይሻላል። እና እንደዛ ነው። ምክንያቱን ላብራራላችሁ ብዬ ነው ቤተሰቦቼ የምትወዱኝ፣ የምታከብሩኝ፣ የምትከታተሉኝ። ከዛ በዚህ case በስራ ወጣሁኝ። ኢድ 8 ቀን ነው 9 ቀን ይቀረዋል። እስከ ኢድ ድረስ አስባችሁታል። አሁን ስራ ብሄድ ለኢድ አይፈቅዱልኝም። ኢድ ደግሞ የሆነ ፕሮግራም አለ። በቃ ግራ ገባኝ። ኢድ ደግሞ ገና 9 ቀን ይቀረዋል። ምን ነው ኢድ ደርሶ እንኳን እንደዛ ብታሰናብተኝ። ኢድ አሁን እስከ ኢድ ድረስ ያው ቤት ነኝ። شبكة ም ብዙ የለኝም። ካርድ እየሞላሁ እገባላችኋለሁ። ያው እንደ አረብ ዋይፋይ አይሆንም። የአረብ ዋይፋይ ያው ይመቻል። Live ትገባላችሁ። ቲክቶክ፣ ዩቱብ subscribe ያደረጓችሁ ሰዎችን subscribe በመመለስ ምናምን ይመቻል። ያው የራሳችሁ ካርድ ስትሞሉ እንጃ እኔ በተለይ ታውቃላችሁ ሚዲያ ብዙ ስለምጠቀም በ100 ብር ለሳምንት የሚበቃኝም አይመስለኝም። ግን እናንተን ላለማጣት እየገባው ካርድ እየሞላው ስራ እስኪሄድ ድረስ አንዳንዴ እንደዚህ ቪዲዮ ሰራላችኋለሁ። ለየት ያለ ነገር ካለ የመጣሁት ዛሬም ስለሆነ ደክሞኝም ተናድጄም ስለነበረ በቃ ጾመኛም ስለነበርኩኝ አልፈራረሽኩኝም። Live ላይ ግን ትንሽ ገብቼ ወጥቻለሁ። شبكة ባለቤቱ ከፍቶልኝ ነበር። ባለቤቱ አሁን የለም እና ያው በሰፊው ደግሞ ዳቦ ስደፋ ምግብ ሳዘጋጅ ኢጃዛ ቤቴን እንዴት እንደሆነ ደግሞ በሌላ ቪዲዮ በሌላ ርዕስ እመጣላችኋለሁኝ እና ለዛ ነው የጠፋሁትኝ እላችኋለሁ። የምትወዱኝ የምታከብሩኝ ከልብ አመሰግናለሁ። Like፣ share፣ subscribe አድርጉ። የደውል ምልክቱን መጫናችሁን አትርሱ። እሱን ስትነኩ ምለቀው ቶሎ ወደ እናንተ ይመጣል ማለት ነው። ቤተሰብ የሆናችሁ ደግሞ በዛው አትጥፉ። Comment ኣችሁ ለእኔ ትልቅ አስተዋጽኦ ስላለው comment አድርጉልኝ። እቺ ጓደኛዬ ናት፣ ምጥዋ ናት፣ አይን አፋር ናት፣ ብዙ ወሬ አትችልም። ቤተሰቦቼን የዘምዘም ቤተሰቦች ምን ትያለሽ? ስለ እኔ ምን ትያቸዋለሽ? እስቲ ሰላም በይልኝ፣ ሰላም በይ ቤተሰቦቼ።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። የዘምዘም እህታችን ቻናል ተከታታዮች እንዴት ናቸው? ሰላም ናችሁ? ሰላም ሰላም ብያለሁ ሁላችሁንም እና አበረታቷት። ያው like፣ share፣ comment በማድረግ አበረታቷት። በጣም ጠንካራ ልጅ ናት። ኢንሻአላህ ያው ለሁላችንም አርአያ የምትሆን ልጅ ናት እና ጥሩ ስራ እንዲሰጣትም ያው ዱዓ እያረግን ነው። ዱዓ አርጉልን ለሁላችንም ማለት ነው። ኸይሩ ነገር አላህ ይወፍቀን ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አዎ እንደኔ ብዙ ወሬ አትችልማ። እየበላሁ ነው እኔ ደግሞ ቆሎ። እኔ ያው ስራዬ ይሄ ነው ብዬ ማስተዋወቅ አይጠበቅብኝም። ታውቁኛላችሁ። በምግብ ስራ፣ በ prank ኦች፣ በቀልድ፣ ሰውን prank በማድረግ፣ በቃ ስለ ወቅታዊ ነገሮች የመሰሉኝን ነገሮች ከሚዲያ ላይም ሆነ የታዘብኩትን ነገር ስህተት የሆነውን ስህተት ነው በማለት፣ ጥሩ የሆነውን ጥሩ ነው በማለት በእንደዚህ ነው እኔ ቻናሌ ሁለገብ ነው እና እንደዛ ነው እላችኋለሁ የኔ ውዶች። አይን አፋር ናት። እሷም YouTube አላት። በነገራችን ላይ ረስቸው ነበረ sister።
አዎ እንትን በይልኛ አበረታቷት። ያኔ link ኡን እንትን በይ።
አይዋ sister ሶፊ ትባላለች። ዶክተር ናት እና sister ሶፊ ነው ስሟ። አዲስ YouTube channel ከፍታለች። እሷም ምንም subscribe የላትም፣ ገና አዲስ ናት። እና የእሷን link ማለት ነው ከኔ profile ስር አደርግላችኋለሁ። ቲክቶክ profile ስር ማድረግላችሁና hashtag ታረገዋለሁኝ ማለት ነው። የእሷን link ከቲክቶኬ ጋር hashtag ታረግላችኋለሁ። ኢሞዬ ማን ነው ከዩቱቤ አይዋ profile ስር ማድረግላችኋለሁኝ። እየገባችሁ በቅንነት subscribe አድርጓት። የኔ ቤተሰቦች፣ ምርጥ ቤተሰቦቼ subscribe አድርጓት። ቅንነት ለራስ ነው፣ መልካምነት ለራስ ነው። Subscribe አድርጓት። የሚከፍለን አንድ ድርጅት ነው። YouTube ታውቃላችሁ ብዙ process አለው። በእኛ በመዳም ቅመሞች ኃይል እንደዚህ ስራ ሲቋረጥ በራሳችን ካርድ ሞልተን እንደዚህ እንትን እያልን ነው የምንሰራው። ታውቃላችሁ ብዙ ድካም እንዳለው እንቅልፋችን አጥተን edit አድርገን አይደለም edit አድርገን አቀናብረን የሆነ ስህተት የገባ ነገር ያንን ቆርጠን አውጥተን ድካም አለው። ወላሂ እኔ ብዙ አድክሞኛል። ታውቁታላችሁ እናንተ ማለት ነው። እና እንደዛ ሁና እየሰራይ ብዙ ጊዜ የእኛ ሰው ጥሩ ነገር የሚሰራን ሰው አናበረታታም። ቢያንስ የእናንተ ማበረታታት ለእሷ ብርታት ይሆናታል፣ ለእኔም እንደዛው ማለት ነው። ሰው አንድ subscribe ብሎ ነው 1000 የሚደርሰው፣ ገባሽ አይደለም?
አዎ በጣም።
ስለዚህ አንቺ ደግሞ ተስፋ ሳትቆርጪ መስራት አለብሽ። እኔ አሁን ብዙ ጊዜ አይተሽ ከሆነ subscribe አንዳንድ ጊዜ YouTube ለራሱ የሚያነሳብኝ ቀን አለ። ከፍ ይልና መልሶ ያነሳብኛል። አንዳንድ ጊዜ በጣም ነው የምናደደው፣ ግን ምንም አይመስለኝም ቢያነሳም ማለት ነው። እና ቻናል ሁሉ ሊዘጋ ይችላል። በዚህ አጋጣሚ ኢሜይላችሁ ልትሰረቁ ትችላላችሁ። Monetize ሁናችሁ ብዙ ጊዜ እኔ ጀምሬ ከዚህ በፊት ትቼዋለሁ፣ ብዙ process ስላለው ማለት ነው። እና አሁን ግን ሳስበው ጠንካራ ሁኛለሁ። ለምን የፈለገ ነገር ቢሆን አልተውም፣ እሰራለሁ። ባለችኝ ሰዓት እሰራለሁኝ። እና monetize 1000 subscribe ለመሙላት ምን ያህል ሰውን በቃ ስግደት ለፈጣሪ እንኳን እንዲህ አንሰግድም። ለምናችሁ ታውቁታላችሁ። Subscribe አድርጉኝ ብላችሁ group ላይ ስንት ነገር ራሳችሁን ታማችሁ የሰውን subscribe አድርጋችሁ መልሳችሁ ብዙ ውጣ ውረድ አለው። በቀላል አይገኝም። እና 1000 subscribe ደርሳችሁ ራሱ YouTube ላይቀበላችሁ ይችላል። በዚህ አጋጣሚ አስባችሁታል? ላይቀበል ሁሉ ይችላል። ታውቂያለሽ ይሄንን ለምን copyright ከበዛበት፣ ሙዚቃ ነክ ነገር ከበዛበት፣ ከቲክቶክ ላይ የተለቀቁ ነገሮች አሁን የቲክቶክ company እና የዩቱብ company የተለያየ ነው። ተቃራኒ ቡድን ስለሆኑ የቲክቶኩን ወደዚህ እያመጣን መለጠፍ እሱ ሁሉ ያስቀጣል። እኔ በመጀመሪያ እንደጀመርኩ ባለማወቅ ለጥፌ ነበረ፣ ግን አነሳዋለሁኝ monetize ሊሆን አካባቢ አጠፋዋለሁ ብዬ አስቤያለሁኝ። አሁን ያው ትቼዋለሁኝ። ለምን monetize ም ስላልሆንኩኝ ዩቱብም ገና ስላልተረከበኝ ብዬ ትቼዋለሁኝ። አዳዲስ እንደሷ ላላችሁ ትምህርት እንዲሆናችሁ ነው። የቲክቶክ ነገር የሆነ የሰው ቪዲዮ copyright የሚያስልክ ነገር አትስሩ። በራስሽና በራስሽ በቃ አለ አይደል? አሁን ቪዲዮ ስትሰሪ በራስሽ በቃ ምግብ ሞያ፣ አንቺ አሁን ዶክተር ነሽ በሞያሽ፣ እኔ አሁን በምግብ ሞያ በሞያዬ በችሎታዬ፣ በራሳችሁና በራሳችሁ ብቻ ኑ ስሩ፣ በርቱ። ሁሉም ሰው ከአንድ subscribe ተነስቶ ነው 1000 የደረሰው። በጣም ቀላል ነው። የእናንተ ጥንካሬ ነው የሚያስፈልገው ማለት ነው። ሰው ልጅ ደግሞ መፈተን ያለ ነው።
ምንም subscribe የለኝም፣ መች ነው 1000 የምሞላው ምናምን ብለን ተስፋ መቁረጥ የለብንም ማለት ነው። በጣም ቀላል ነው። እኔ ራሱ በፊት እፈራ ነበር እንደዚህ ምናምን፣ ግን አሁን ፍጥጥ ብያለሁ እና ምንድነው እየለመድኩት መጣሁ፣ adapt አደረኩኝ። በቃ live ላይ ራሱ በማወራ ሰዓት ብዙ ተከታዮች ከታች እየጻፉ እኔ ምንም አይመስለኝም እነሱ እያዩኝ ሳወራ ራሱ ማለት ነው። እና ይሄን ይመስላል እላችኋለሁ የኔ ውዶችዬ፣ በጣም ነው የምወዳችሁ። ማይኳን አልገዛሁም። የድምፅ እጥረት ካለ ይቅርታ እጠይቃለሁኝ። ትንሽ ቻናል ያደግ ትበልና ማይኳን ምናምን ሀረካት በረካት የሚያስፈልጉትን የቪዲዮ እንትኖችን አሟላለሁኝ እና አበረታቱኝ ማለት ነው። ኢንሻአላህ አገር ደግሞ በቅርብ የመግባት እቅድ አለኝ። ከአንድ አመት በኋላ አገር ስገባ ደግሞ ጥሩ ጥሩ ነገር አቀርብላችኋለሁ ብዬ አስባለሁኝ። እና ሰላማችሁ ብዝት ትርፍርፍ ይበልልኝ። አዳዲሶች ተስፋ ሳትቆርጡ ስሩ። እና እኔ የጠፋሁት ለዛ ነው፣ ከስራ መውጣቴን ላሳውቃችሁ ብዬ ነው። በዚህ አጋጣሚ ደግሞ ሪያድ ያላችሁ ልጆች ስራ ስታገኙ ሹክ በሉን እና ያው እህቴን subscribe ማድረግ እንዳትረሱ። Sister ጨርሽዋ።
ሶፊ።
Sister ሶፊ ትባላለች። እና በቃ እንደነገርኳችሁ ነው። እንወዳችኋለን። የዘምዘም ቤተሰቦችን በጣም ነው የምወደው ብላለች። ቀጣይ ላይ ደግሞ ስለ እኔ ማወቅ የምትፈልጉት ነገር ካለ፣ በጓደኛዬ በኩል እኔ የምጠይቅላችሁ ነገር ካለ በእሷ ቻናል ሂዳችሁ እኔ መጠየቅ ትችላላችሁ። ስለ እኔ ማወቅ የምትፈልጉት ነገር ካለ ከራሴ መስማት ትችላላችሁ። ጥያቄ መጠየቅ ትችላላችሁ። ሀሳብ አስተያየታችሁን መጠየቅ መብት አላችሁ ማለት ነው። ወዳችኋለሁ። ቀጣይ በሌላ እንገናኛለን። እስከዛ ሰላማችሁ ይብዛ። ጥሩ ነገር እንደምናሳልፍ ተስፋ አለኝ። እስከ surprise አድርገን ፈርሰን ምናምን ምናምን ደግሞ በቃ ኬክ እንቁረስላቸው እንዴ? እንዴት ይሻላል? እና እናደርግላቸዋለን። ጥሩ ጥሩ ነገር እንፖስትላቸዋለን። ጥሩ ጥሩ ነገር ጠብቁ ከኛ። አንድ ላይ እስካለን ድረስ በአንድ እንመጣለን። በእሷ ቻናልም በእኔ ቻናልም እያደረግን እንሰራለን። መልካም መልካም ነገሮችን ይዘንላችሁ ወደ እናንተ እንመጣለን። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛልኝ ውዶችዬ። መልካም አዳር bye።